ህሊና ብትኖር መፍትሄ አታጣም ነበር። የሆነ ነገር ማድረጋችን አይቀርም ነበር።
አንድ 10 ምናምን ዓመት አይሆነንም ከተገናኘ።
ካገባህ በኋላ እኮ ብዙም አልተገናኘንም።
ከኤልያስ ጋር ተጣልተናል።
እና እኔም ቡቲክ አልበላ።
አንድ ከባድ ሚስጥር እጄ ላይ አለ።
አንድ የአለቃሽን ላናግር ብሎ ወስዶ ያናገረው ነገር አለቃሽን ባያሳምን ኖሮ ስራውን መከታተል አትችይም ይልሽ ነበረ።
ቆይ አልገባኝም። አንቺም ስራውን መስራት አትችይም እያልሽኝ ነው?
ስራዬን በጣም ነው የምወደው፣ ግን ተሳሳትኩ።
እኔ በበኩሌ አባዬ እንደዚህ አይነት ነገር አያደርግም የሚል ሀሳብ የለኝም።
ሸቀጦቹ ጊዜያቸውን አልጠበቁም ብሎ ማንም ወሬኛ የነገራቸውን አምነው ነዋ።
እማዬ፣ ለምርመራ ከእቃው ላይ እኮ sample ወስዷል።
እና እነዚህን መረጃዎች መሰረት አድርገህ አንተ ጥብቅና እንድትቆምላቸው ነው ፍላጎቴ።
ይቻትና ሚስቴ፣ ይቻትና ሚስቴ አንተ ጥሩ ነበር ልበው ሚስት ሰው ማያስችል።
ደህና መሹ ማዘር።
አንተ ደግሞ ማነህ? ግቢ ውስጥ ምን ትሰራለህ? እ? ደግሞስ አንተን ወልጄ አደርስና ነው ማዘር የምትለኝ? ምን ይዘጋሃል? ንገረኝ እኮ ነው የምልህ።
ጋዜጠኛውን ፈልጌ ነበር።
ስም የለውም?
ስሙ እንኳን ለስራ ፈልጌው እኮ ነው።
ለስራ ከፈለግከው እዛው መስሪያ ቤቱ አትፈልገው?
ቻል ነበር እሱ።
ግቢ ውስጥ የማንም ወሮበላ ዘሎ እንዲገባ አልፈቅድለትም። ደግሞስ እሱ በሌለበት በሬ እስኪገነጠል እንዲህ የምታንኳኳው ለምንድን ነው?
አሁን እኮ ሲገባ አይቼው ነው።
ቢኖር አይከፍትልህም?
እሱማ አዎ።
ናውጣ፣ ቀጥ ብለህ ውጣ። ኧረ ውጣ ብዬሃለሁ። እንዴት ናትና እስካል ውጣ።
ጠበቃ አያስፈልገኝም አልኩኝ፣ አያስፈልገኝም። ለማይረባ አሉባልታ ጠበቃ አላቆምም እኔ።
ማማ፣ ቤቲ እያለች ያለችው እኮ የተሻለ ጠበቃ
ዝም በይ አንቺ ዝም በይ። አዎ አባቴ ቀኑ ያለፈበት ሸቀጥ አስገብቶ ሊሆን ይችላል ብለሽ ካልሽ በኋላ እኮ ከኔ ጋር ያለሽን ወሬ ጨርሻለሁ።
እማዬ፣ እኛ እኮ ለአባዬ ክፉ አስበን አይደለም። ግን ቢሆንስ በሙያው ልምድ ያለው ጠበቃ አያስፈልገውም?
ቢሆንስ አይሆንማ። አባታችሁን ከኔ በላይ አታውቁት። እሱ ሰርቆም ይሁን ወስልቶ አያውቅ። እኔው ራሴ ደግሞ እከራከርለታለሁ። በቃ።
ወይዘሮ አመልማል፣
አለባበስህን እና ስካርፍን ስለነገርከኝ ለማወቅ አልተቸገርኩም ነበር። የሚረዳሽ ሰው ነው ሲለኝ ሰዓቱ አልደርስልሽ ብሎኝ ነበር።
አዎ፣ ምን ያህል እንደምረዳሽ እርግጠኛ ባልሆንም ሙያዬ የሚፈቅደውን ያህል ለማድረግና ጉዳዩን ከህዝብ ጆሮ እንደማደርስ ግን አረጋግጥልሻለሁ።
አብርሃም የሚረዳሽ ሰው አግኝቻለሁ ብሎ ሲለኝ ባለስልጣን መስለኝ ደስ ብሎኝ ነበር። ከዛ ግን ጋዜጠኛ መሆንህን ነገረኝ።
ወይዘሮ አመልማል፣ በደንብ ከተጠቀምንበት ጋዜጠኛም ከባለስልጣን በላይ ነው። ምናልባት አንቺ ወደዚህ ስትመጪ አንቺን ብቻ እንደምረዳሽ እያሰብሽ ይሆናል። እኔ ደግሞ ወደዚህ የመጣሁት በአንቺ መረጃ አማካኝነት ምናልባት የሺዎችን እንባ አብስ ይሆናል በሚል እምነት ነው።
በዚህ ጉዳይ ግን እንኳን የሺዎቹን በጣት የሚቆጠሩትን ሰዎች እንባ ማበስ ግን ከባድ።
አዎ አውቃለሁ። ቢያንስ ግን ወደፊት ህብረተሰቡ ከእናንተ ታሪክ በመማር ራሱን ባራጣ ከመበደር ወይም ከማበደር ችግር ውስጥ እጁን እንዳያስገባ ማድረግ እንችላለን። ያንቺ ታሪክ ለሌሎች ማንቂያ ደወል ይሆናል።
በእኔ ላይ የደረሰው ታሪክ በማንም የአዳም ዘር ላይ እንዲደርስ ስለማልፈልግ ታሪኬን እነግርሃለሁ። ግን እነዛ አውሬዎችን ማስቆም ይቻላል? የሰው ላብን መምጠጣቸውን እንዴት ነው ልናስቆም የምንችለው?
በእኛ በኩል አንድ ህብረተሰቡ ወደ እነሱ እንዳይሄድ ማድረግ ነው። በተረፈ በምናቀርበው ፕሮግራም የሚመለከተው አካል እርምጃ እንዲወስድ ተጽዕኖ እንፈጥራለን የሚል እምነት አለኝ።
እኔ እኮ የማዬ እንደዚህ መሆን ነው ግራ የገባኝ። አባዬ እንደዚህ አይነት ስራ ውስጥ እንደማይገባ እርግጠኛ ነኝ። ግን
በምን እርግጠኛ ሆንሽ? ድሮስ አባዬ እናንተን አማክሮ ወንጀል ሊሰራ ነበር ሀሳባችሁ?
አባዬ እናንተ እንደምታስቡት አይነት ሰው አይደለም።
ምንድን ነው የምታወሪው? አንቺን እኮ ነው የሚጠይቅሽ።
ምንም። ቢያንስ ግን መጠርጠሩ ጥሩ ነው። እውነታውን ስታውቁ እንደኔ እንዳትጎዱ።
ሊያ የምታውቂው ነገር አለ? አባዬ ድርጊቱን አድርጎታል እያልሽኝ ነው?
አልወጣኝም፣ ግን አባዬ እናንተ እንደምታስቡት ፍጹምም ታማኝም ሰው እንዳልሆነ አውቃለሁ።
ሊያ አልገባኝም። ከመቼ ጀምሮ ነው ስለ አባዬ እንደዚህ መናገር የጀመርሽው?
አባዬ እንደማይታመን ካወቅኩበት ቀን ጀምሮ። ቤቲ፣ አንቺም ሆንሽ እማዬ የማታውቁት ነገር አለ ስለ አባዬ።
ቆይ አባዬ ያስገባቸው ሸቀጦች ቀናቸው ያለፈባቸው ናቸው እያልሽኝ ነው?
እኔ ስለሱ ምንም አውቀው ነገር የለም። እኔም አውቀው አባዬ ከዚህ የባሰ እርካሽ ነገር ውስጥ እንዳገኘሁት ብቻ ነው።
ከዛች ቀን ጀምሮ ለአባዬ ያለኝም ክብርም ፍቅርም ጠፋ።
እናም ንብረቴን በሙሉ በጠራራ ፀሐይ ተቀማሁ። ባዶ እጄን ቀረሁ። እንደኔ አግኝቶ ከማጣት ይሰውር።
አልገባኝም። የተበደርሽውን ብር ከመለሽላቸው ለምን ንብረትሽን ይወስዳሉ?
አልገባኝም አልክ። የወሰድኩትን ብር በወቅቱ መመለስ አልቻልኩም ነበር። እናም ቀኑ ባለፈ ቁጥር ወለዱ መንታ መንታ እየሆነ አንገቴ ድረስ ደረሰ። ከዛም እንደ ዘንዶ የተጠመጠመብኝን ዕዳ ለመክፈል ሌላውን፣ ሌላውን ለመክፈል ሌላውን፣ ሌላውን ለመክፈል ሌላ ዕዳ። ኧረ ተወኝ ተወኝ።
የተበደርሽው ከብዙ ሰዎች ነበር ማለት ነው?
እውነትም አልገባህም። እነሱ እኮ አንድ ናቸው። አንደኛው ስጋን ዘንጥሎ ለሌላ ያሳልፈሃል። ሌላኛው ደግሞ አጥንትን ከነመቅኔ ቆረጣጥሞ በልቶ ለሌላ ይሰጥሃል። ባዶ እጅህን የቀረህለት ደግሞ አውጥቶ ይጥሉሃል።
ብሩን ግን መጀመሪያውኑ እንዴት ወሰድሽ?
ከውጭ ያስገባኋቸው እቃዎች ባላሰብኩት ሰዓት ጉምሩክ ደረሰ። ከዛም እቃዎቹን አውጥቼ ማስረከብ ነበር። እናም ጓደኞቼን ገንዘብ ጠየኳቸው። የምፈልገውን ያህል ግን አላገኘሁም ነበር።
ለምን ግን ከባንክ አልተበደርሽም? ማለት ንብረት ነበረሽ።
ባንክ ቤት process ኡ ብዙ ነው። በዛ ላይ ደግሞ ባንክ ቤት በ3 ቀን እንደማያበድረኝ ስላወቅኩኝ ወደ እነሱ ሄድኩኝ።
አድራሻቸውን ግን እንዴት አገኘሽው? ነው ታውቂያቸው ነበር በፊቱ?
አንተ ብቻ ይቸግርህ እንጂ በደረስክበት ቦታ የቸገረውን አነፍንፎ የሚያገኝ ብዙ አሽከር ነው ያላቸው። እንደ ቸገረኝ ለጓደኞቼ ብቻ ነበር የነገርኳቸው። ሆኖም በአንድ ቀን ውስጥ ከአምስት በላይ ላበድርሽ የሚለኝ በእነሱ በኩል ደረሰኝ። እኔም ወዳጆቼን አምኜ የነበረኝን ንብረት በሙሉ አስይዤ ተበደርኩ።
የምር አባዬ እንደዚህ አይነት ድርጊት ሲያደርግ አይተሽዋል? እርግጠኛ ነሽ? የማይታመን ነው። ያውም በእድሜ አንቺን ከሚያካክሉ ልጆች ጋር። ለምን እስካሁን አልነገርሽኝ? እማዬስ ማወቅ የለባትም?
እኔ የተሰማኝ አስቀያሚ ስሜት እንዲጋባብሽ አልፈለግኩም። ወንድ የሚባል ፍጥረት አስጠልቶሽ እንደኔ ፍቅር እንዳትፈሪ ፈራሁ።
ለአባዬ ለብዬ ማልወደውን መጠጥ ስጋት የትም ሳድር
ያልሆንኩትን መሆን ጀመርኩ። ይህንን ለማየ መንገር ደግሞ ቤቱን ማናጋት መሰለኝ።
ያ ቢያንስ በሆነ መንገድ እማዬ እንድትጠነቀቅ ማድረግ እንችል ነበር።
የኔ አባዬን በዛ ሁኔታ ማየት ለወራት እንደ እብድ ሲያደርገኝ ስለነበር ለማንም መናገር የለብኝም ብዬ አሰብኩ።
በአንዴ ሌላ ሰው የሆንሽው ለዛ ነው። በዚህ ደረጃ ነው የተጎዳሽው። ህይወትሽን ያመሰቃቀልሽ። እውነትም አባዬ አይታመንም። በዚህ ደረጃ ራስሽን ጎድተሽ ለሌላ ሰው መስዋዕት ትሆኛለሽ ብዬ አስቤ አላውቅም።
ፋናይ፣ ፋናይ፣ ተቀመጭ። ፋናይ፣ ከአባዬ ምንድን ነው የምትፈልጊው?
ዮናስ እመነኝ፣ አንተ እንደምታስበው ቤተሰቡን የመበጥበጥ ሀሳብ የለኝም። ይርጋ ጥሩ ሰው ነው። አንድም ቀን እንደ ሰራተኛ ንቆኝ አያውቅም።
አባዬ ለአንቺ የሰጠሽን ቦታ ሳይሆን አንቺ ከአባዬ ምንድን ነው የምትፈልጊው ነው የጠየኩሽ።
ምንም አልፈልግም።
ምንም አልፈልግም ማለት ምን ማለት ነው? ምንም የማትፈልጊ ከሆነ እዚህ ምን ትሰሪያለሽ?
ይርጋን ላስታምም ነው የመጣሁት። ወደዚህ እንድመጣ በተደጋጋሚ ጠይቆኝ ነበር። እኔ ግን እናንተን ላለመረብሽ ብዬ እምቢ አልኩት። አሁን እንኳን ቢያንስ ሀሳቡን ላሟላለት ብዬ ነው።
አሁንም ጥያቄን አልመለስሽልኝም ፋናይ። አባዬን አግብተሽ ሚስት ለመሆን ነው ፍላጎትሽ?
ያ አራጣ አበዳሪውን ያገናኘሽ ሰው ሊያስማማቸው አልሞከረም?
ሲጀመር እኔን ለመርዳት ብሎ ሳይሆን ከሰውየው ኮሚሽን ለማግኘት ብሎ ነበር ያገናኘኝ። ብብቴ ውስጥ ሆኖ ነገር የሚያቀጣጥለው እሱ መሆኑን ያወቅኩት ግን ንብረቴን ከተቀማ በኋላ ነበር።
እንደነገርሽኝ ያመጣሻቸውንም እቃዎች እንዳይሸጡ አድርገዋል።
እንዳይሸጥ ሳይሆን ዋጋቸው እንዲወርድ ነበር ያደረጉት። በዛ ሰዓት ከአንድ ድርጅት ጋር ተስማምቼ ነበረ ግማሽ ቀብድ ወስጄ እቃዎቹ እንዲገቡ ያደረኩት። እቃዎቹን እንዳስገባ ያማከረኝ ሰውዬ ደግሞ ይሄ ጓደኛዬ ብዬ ያመንኩት ሰው ነበር።
ማለት ከአራጣ አበዳሪው ጋር ያገናኘሽ ሰው ማለት ነው።
አዎ።
እና እቃዎቹን ዋጋ ሳታጠኝ ነበር ያስገባሻቸው?
አጥንቼ ነበር፣ ግን በዛ ሰዓት ከድርጅቱ ጋር ሙሉ ለሙሉ እቃዬን እንደሚረከበኝ ተስማምቼ ስለነበረ ብዙም የገበያውን ነገር አላጠናሁም ነበር። ከዛ ጉድ አደረጉኝ። አራጣ ያበደረኝ ሰውዬ እኔ ከተስማማው ድርጅት ጋር ተስማምቶ እቃውን በግማሽ ዋጋ ላይ ያስገባ ተስማማ።
አልገባኝም። ከዋጋቸው በታች ማለት ነው። ሰውየውስ እንዴት ያዋጣዋል?
ሰውየው የሚያየው ምን ያህል ባወጣ ነው አመልማልን ከጨዋታ ውጭ አድርጌ አንድ በአንድ ንብረቷን በቁጥጥር ስር የማደርገው ብሎ ነበር። ያሰበውም ተሳካ። ራቆቴን አስቀረ፣ በሽተኛም አደረገ። ባዶ እጄን ቀረሁ። አንድ በአንድ ንብረቴን ነጠቀኝ። ንብረትን ስትነጠቅ ደግሞ ጥፍርህን የመነቀል ያህል ነው።
ይገባኛል። ይቅርታ፣ ለዛሬ ከዚህ በላይ አላስጨንቅሽ። ባይሆን ሌላ ጊዜ በደንብ እናወራለን። አሁን የሰውየውን ስም ብቻ ንገሪ።
የሰውየው ስም አቶ አዲስ ይባላል።
አዲስ።
ብዙዎቹ ሲጠሩት ኤዲ ይሉታል።
አይዞሽ።
ለምንድን ነው ቀጥተኛ መልስ የማትሰጪኝ? መቼም ከአባዬ ፍቅር ይዞሽ ልጅ እንዳላራግዝሽለት እርግጠኛ ነኝ።
ዮናስ፣ መጀመሪያ አካባቢ አባታችሁን ላለማስከፋት ብዬ ነበር ከእሱ ጋር ግንኙነት የጀመርኩት። በኋላ ላይ ግን ይርጋ በጣም ያሳዝነኝ ጀመር። ይርጋ ብቸኛ ነው። ሲያመው እንኳን እናንተን ላለማስጨነቅ ህመሙን ይደብቅ ነበር። ምንም እንኳን ሰራተኛ እንደሆንኩኝ ባውቅም።
ለምንድን ነው ዙሪያ ጥምጥም የምትሄጂው? የጠየቅኩሽ
የጠየከኝ ገብቶኛል። እውነቱን ልንገርህ፣ መልሱን እኔም አላውቀውም። የማውቀው አንድ ነገር ብቻ ነው፣ ይርጋ በጣም እንደሚያሳዝነኝ።
ስሚ አንቺ፣ የኔ አባት የሚታዘንለት ሰው አይደለም። እኔ የፈለግኩሽ የምትፈልጊውን ያህል ብር ልስጥሽና ቤተሰብ መበጥበጥ አቁሚ። ብር ነው አይደል የምትፈልጊው? ተናገሪ። ብር ነው አይደል የምትፈልጊው? ብር ከሆነ ፍላጎትሽ ምን ሆንክ? ከፋናዬ ጋር መወያየት አልችልም?
ዮናስ፣ የምንነጋገረው ጉዳይ አለ።
እንዴት እስካሁን አላውቅም ትለኛለህ? ቆይ አንተ ስራ ምንድን ነው? ንገረኝ። ስራ ወሬ ማሳደድና ማጥመድ አይደል?
አዎ አቶ ማድጉ፣ የጋዜጠኛውን ጉዳይ ሳጣራ ስለነበር ነው እንጂ የአቶ አማረ መታሰር ሳላውቅ ቀርቼ አይደለም።
እሺ፣ ከመታሰሩ ውጭ የሰማው ነገር አለ?
ሴትዮዋ እንደገና ይመርመርልኝ እንዳለችና ፖሊሶቹም ካሁን በኋላ ያለውን ሂደት ፍርድ ቤቱ ብቻ ሊወሰን እንደሚችል ሲያስረዷት ነበር አሉ።
ለነገሩ የእሱ ብር መቅረት ብዙም አያሳስበኝ። አሳው ቢያመልጥ አሰናባሪውን አጥምጄዋለሁ። ሰውየው ብድር ለመውሰድ ተስማምቷል። ስለዚህ ዳጎስ ያለ ኮሚሽን ይጠብቃል።
እሺ አቶ ማረጉ የጋዜጠኛውን አድራሻ አግኝቼዋለሁ፣ ግን ላናግረው አልቻልኩም። አከራይዋ ሴትዮ በጣም ደረቅ የሆነች ሴትዮ ነች።
ዋናው ነገር ቦታውን ማግኘት ነው። በተቻለ መጠን በተቻለ አቅም በጉዳዩ እንዲስማማ አድርግ። ካሌብ፣
አቤት።
አማረ ለምን እንደታሰረ አውቃል?
አዎ እንዴ እቃዎቹን
ምን?
አላውቅም።
እኔም አላውቅም። ስለዚህ ወዳጆቹ ጋር ቀርበህ ለምን ታሰረ እንደሚሉ አጣርተህ ንገረኝ። ይኸው በእግዚአብሔር በእግዚአብሔር ተቀመጥ። ይቅርታ፣ አንድ አስቸኳይ ጉዳይ ይዞ ስለመጣ ነው። ጉዳያችን መቀጠል እንችላለን።
እና የሁሉ ስራ የተበላሸው አባዬ ታሞ ሆስፒታል ከገባ በኋላ ነው። እና የአባዬን ስራ ተክቼ ለመስራት አስቤያለሁ።
ቆይ ያንተ ስራ ምን ልታደርገው ነው?
ከቢኒ ጋር ብዙ clear አይደለንም። ደግሞ ስራውን ቢኖር እንደ አባዬ travel agent በየቀኑ የኔን ክትትል የሚፈልግ አይደለም።
አንተ ካልከበደ ጥሩ ሀሳብ ነው። ግን ሌሎች ቢዝነሶች ውስጥ?
ሌሎቹን እንኳን ሰራተኞቹ በጥሩ ሁኔታ እያካሄዷቸው ነው።
እነሱንም ቢሆን አልፎ አልፎ መከታተል አለብን። የዘንድሮ ሰራተኛ ምን ይዞብን እንደሚመጣ አታውቀውም።
ሌላው እንድናወራው የፈለኩት ስለ ፋናዬ ጉዳይ ነው። ፋናዬ እርጉዝ እስከሆነች ድረስ እረፍት ያስፈልጋታል። የምትንከባከባትና እዚህ ባዶ ቤት የሆነ ነገር እንኳን ብትሆን የምታግዛት አጋዥ ሰው ያስፈልጋታል።
አልገባኝም። ለፋናዬ ሰራተኛ ቅጠር እያልከኝ ነው? ቆይ ምን እያሰብክ ነው ያለው? ሰማኛል።
ፈጽሞ ይሄ ሊሆን እንደማይችል አንተ ራስህ አሳምረህ ታውቀዋለህ።
ዮናስ፣ መሆን ያለበትን እየነገርኩ ነው እንጂ እያስፈቀድኩ አይደለም። ይሄ አባዬ ቢኖር የሚያደርገው ነገር ነው።
ሚኪ ግን እውነት ባለፈው የተናገርከው የአባዬን ደስታ የነፈገው ዮናስ ነው ብለህ ነው የምታምነው?
እሱ emotional ሆኜ የተናገርኩት ነው። ፋናዬን ግን ምን እያልካት ነው?
ምን እላታለሁ? የምትፈልገውን ነገር ነበር የጠየኳት፣ ግን ምንም ልትነግረኝ አልቻለች።
ምን እንድትነግረን ነው የምትፈልገው? አባዬ ድኖ የራሱን ውሳኔ እስኪወስን ድረስ ምንም ነገር እንድትጠይቃት አልፈልግም።
አንተ ግን ቆይ የፋናዬ ጉዳይ ምንም አያሳስብም ወይስ እሱ ይወጣው እያልክ ነው ያለው?
ምንም አያሳስበኝም፣ አያሳስበኝም። የሚያሳስበኝ የአባዬ ጤንነት ጉዳይ ብቻ ነው። አባዬ ድኖ ወጥቶ ከህይወት ውስጥ አንተ ጣልቃ መግባትን እንድታቆም ነው ፍላጎት።
ወለዱን ጨምሮ እንዳለው በ3 ወር ውስጥ መክፈል የሚችል ከሆነ እሰየው፣ ካልሆነ ግን ንብረቱን አስይዞ ተጨማሪ ብድር እንዲወስድ መገፋፋት ያንተ ስራ ነው። የምናገኘው የወለድ መጠን ከፍ እንዲል በተሻለ መጠን የመንገድ ስራውን የሚያሰሩ አካላት በተለያየ ምክንያት ክፍያውን እንዲያዘገዩ ማድረግ ይኖርብሃል።
ለሱ ምንም ችግር የለም። ግን እኔን የሚያሳስበኝ ሰውየው በጣም ጠንቃቃ ሰው ነው። ምናልባት መካሪ አግኝቶ ሀሳቡን ሊቀይር ስለሚችል ቶሎ ብሎ ገንዘቡን ማዘጋጀት ነው የሚሻለው።
ምን አልክ? በደንብ አሳምነነዋል አላልከኝም?
እሱም አሳምነነዋል፣ ግን ነገር በትኩሱ ቢሆን ይሻላል ብዬ ነው።
አሃ።
እስካሁን አልተኛሽ?
አልተኛም። ሊያ፣ በጭንቀት ጭንቅላቴ ሊፈነዳ።
ነግሬሻለሁ እኮ ገና እብደቱ ለወራት ይቀጥላል ብዬሻለሁ። ካልተረጋጋሽ።
እሱ ብቻ አይደለም፣ አባዬ አራጣ ጉዳይ ውስጥ እጁ ሳይኖርበት አይቀርም። ምክንያቱም በቀላሉ የአባዬ መታሰር አቶ ዳኛ አይሰማም ነበር። እማዬም እንደ አባትሽ ተበደሪ ሲሉኝ መበደር ምናምን አይደለሁም ስትል ነበር። ኤልያስ ምን አለሽ?
ውይ አልነገርኩሽም እንዴ? ልክ ቦታው ላይ ስደርስ ኤልያስ ከኤልያስነት ወደ ሰካራምነት እየተገለበጠ ነበር። ቤቲን ተይ እያልኳት ለራሷ ብዬ ነው ስራ እንዳትሰሪ እያልኳት ምናምን ምናምን እያለ ሲቀባጠር ነበር። ውይ አሁን እሱን ተይና ማለት ነው ማማንም አንረብሻት ገብተን እንተኛ።
እንደዚህ አይነት ጉዳይ ውስጥ አባዬ ይገባል ብዬ አስቤ አላውቅም ነበር።
ገና ወንድ የሚባል ፍጥረት ነው የሚያስጠላሽ።
ሊያ፣ እንደዚህ አይነት አስተሳሰብ ከጭንቅላትሽ ማውጣት አለብሽ። አባዬ የተሳሳተና ሁሉም ወንድ ይሳሳታል ማለት ነው?
ተይ እንጂ የምር የትኛው ወንድ ነው ሲታመን ያየሽው? እድሜ ልኬን አፈቅረዋለሁ እወደዋለሁ የምትይው ሚኪ እንኳን ከ ex ኡ ጋር ሲሳሳሙ አላገኘሽውም? ቤቲ አሁን ገብተን እንተኛ። እንተኛ።
Hello ዮርዲ፣ አባዬ ደህና አይደለም? አባዬ ምን ሆነ? ምን?